በኢትዮጵያ ውስጥ የባንክ ተደራሽነት ወደ 45% ከፍ ማለቱን የኢትዮጵያ ብሔራዊ ባንክ መረጃ ያመላክታል። ይሁን እንጂ ከብድር ተደራሽነት አንጻር ሲታይ ኢትዮጵያ ያለችበት ደረጃ እዚህ ግባ የሚባል አይደለም የሚል ትችቶች ይሰነዘሩበታል። የሀገሪቱ ንግድ ባንኮች ዝቅተኛ ሕይወት ለሚመራ ማህበረሰብና ላልተደራጁ ተቋማት በራቸው ክፍት አለመሆኑ ይነሳል። ይህም ስራቸው እንዳይስፋፋ እንዳደረገው በተደጋጋሚ ሲነገር ቆይቷል። ብሔራዊ ባንክ ሰሞኑን ይፋ ባደረገው ሁለተኛ የፋይናንስ ደህንነት ሪፖርት ላይ 0.5% የሚሆኑት ከ10 ሚሊዮን ብር በላይ የሚበደሩ ተበዳሪዎች 74.8% የሚሆነውን አጠቃላይ የተሰጠ ብድር ወስደዋል ሲል ገልጿል። ከዚህ ውስጥም ከፍተኛ ድርሻ የሚይዙት በማኑፋክቸሪንግ ዘርፍ ለተሰማሩ ሲሆን ሌላው ለግብርና ዘርፉና ለኤክስፖርት ዘርፉ እንደሆነ በሪፖርቱ ተመላክቷል። በባለፈው ዓመታት ንግድ ባንኮች ካቀረቡት ብድር ተጠቃሚ የሆኑት ከ350 ሺህ በላይ ያልበለጡ ዜጎች መሆናቸውን የብሔራዊ ባንክ መረጃ ይገልጻል። ይህ ብድር እየቀረበ ያለው ለጥቂት እንደሆነ ግልጽ ማሳያ ነው ያሉት የፋይናንስ ባለሙያ የሆኑት ዶክተር ሰዋለ አባተ፣ ችግሩ የንግድ ባንኮች ውድድር አነስተኛ መሆንና አዳዲስ ባንኮች አዲስ ነገር ይዘው መምጣት አለመቻል የሚመነጭ ነው ይላሉ።
ተፈጥሯቸው ንግድ ባንክ ናቸው። ያላቸውን resource መርጠው የተሻለ ትርፍ ደግሞ ዝቅተኛ ስጋት ላለው ነው የሚያበድሩት። ተመሳሳይ ቢዝነስ ውስጥም እንኳ ሆነን የተሻለ ማስያዣ ላለው ይሄ ዋስትና የሚሆን ሀብት ሊኖር ይገባል። ስለዚህ ምንም አይነት risk assume ማድረግ አይፈልጉም። ያ የሆነበት ውድድሩ በጣም ዝቅተኛ ከመሆኑ ጋር ተያይዞ ነው። ባንኩ ላይ ያለ ውድድር እየጠነከረ በሄደ ቁጥር even product ኦቻቸውን ብታይ ተመሳሳይ ነው። የአንዱን አንዱን ኮፒ የሚያደርገው አዲስ ሲመሰረት አዲስ ነገር እንኳን ይዞ አይመጡም። ስለዚህ ያም የሆነው ውድድር ባለመኖሩ የመጣ ነገር ነው አንዱ። ሁለተኛ ተፈጥሯቸው የንግድ ባንኮች ናቸው። በመሰረታዊነት commercial banks ደንበኞቻቸው corporate client ናቸው። ትልልቅ ተቋማዊ እና ነጋዴዎች ናቸው እንጂ ይሄ consumption loan ለእኔና ላንተ የሚሆን ለ consumption ለፍጆታ የሚሆን ብድር ለመስጠት የተቋቋሙ አይደሉም።
በአህጉራችን አፍሪካ በብድር ተደራሽነት የተሻሉ ከሚባሉ ሀገራት መካከል ጋና፣ ናይጄሪያና ኬንያ ተጠቃሽ ናቸው። በኢትዮጵያ የብድር አቅርቦት መጠን እየጨመረ ቢመጣም የብድር አቅርቦትና ፍላጎት የሚመጣጠን እንዳልሆነ ዶክተር ሰዋለ አባተ ገልጸዋል። ለባንክ ብድር ተደራሽ ያልሆኑ ሕዝብ የብድር ተጠቃሚ ለማድረግ አሁን ንግድ ባንኮች የሚሰጡትን የብድር ስርዓት አሰጣጥ በመቀየር አዳዲስ ባንኮች አዲስ ፍትሐዊ ስርዓት ሊፈጥሩ እንደሚገባ ዶክተር ሰዋለ አባተ ተናግረዋል።
የባንኮችን diversity ማሳደግ ነው። ለምሳሌ consumer አካባቢ ላይ ሊሰራ የሚችል ባንክ፣ የ retail ባንክ የሚባለው፣ agricultural ዘርፉ ላይ ሊሰራ የሚችል የ agriculture ባንክ፣ ሌሎች ሀገሮች አሉ። Trade ላይ ሊሰራ የሚችል የ trade and export finance ባንክ ሊሆን ይችላል። So የ financial sector ኡ diversification እስካልጨመረ ድረስ አሁንም ባሉን commercial banks የተባለውን inclusivity ማምጣት አይቻልም። የባንኮቹ ተፈጥሮ ያን አይፈቅድም። ምክንያቱም ትንንሽ ደንበኞችን ፋይናንስ ባደረጉ ቁጥር transaction cost ኡ ይጨምርባቸዋል።
ብሔራዊ ባንክ ለባንክ ብድር ተደራሽ ያልሆኑ ማህበረሰብ ክፍል ተደራሽ ለማድረግ ባንኮች ትኩረት አድርገው ሊሰሩ እንደሚገባ በየዓመቱ በሚያወጣው የፋይናንስ ደህንነት ሪፖርት ላይ ምክረ ሀሳብ ይሰጣል።